ማማ፣ ያን ጽሁፍ ላንብብልሽ፣ ፌስቡክ ላይ ያገኘሁትን በጣም አስቆኛል። ላንብብልሽ።
ብዙ ጽሁፍ ከሆነ ግን
አይ፣ አጭር ነው። ርዕሱ አንዳንድ ነገሮች ማብራራት ይከብዳል ይላል። ገበሬው በአቅራቢያው ካለው ጃምቦ ቤት ውስጥ በቅን አረቄ በጃምቦ ይጨልጣል። አንድ ሌላ የሚያውቀው ሰው ይመጣና በዚህ እርሻ ሰዓት መጠጥ ቤት ውስጥ ምን ታደርጋለህ ብሎ ይጠይቀዋል። ገበሬው ጭንቅላቱን እየወዘወዘ እባክህ ተወኝ፣ አንዳንድ ነገሮች ማብራራት ይከብዳል ይለዋል። ሰውየው ግራ በመጋባት ወንበር ስቦ ተቀመጠና ግድ የለም ምን ሆነ ነው የሆንከውን እስኪ አዋየኝ ይለዋል። አይ ወዳጄ እሺ ካልክማ ብሎ ገበሬው ያጋጠመውን ይነግረዋል። ይኸውልህ ዛሬ ጠዋት ተነስቼ ግብርና በብድር የሰጠኝን ነጯን ላም እያለብኩኝ አንድ ዕቃ እንደሞላው ግራ እግሯን አንስታ የታለበውን ወተት ደፋችው። እሺ ታዲያ ከአንተ መጠጣት ጋር ከአንተ እንደዚህ መሆን ጋር ምን ያገናኘዋል? ይለዋል ሰውየው መልሶ። አይ ወዳጄ አንዳንድ ነገሮች ማብራራት ይከብዳል ብዙ ብሎ ገበሬው ይተክዝና አንድ ጭማሪ አረቄ ያዛል። እሺ ከዛስ ምን ሆነ ነው ብሎ ሰውየው ይጠይቀዋል። ገበሬው አረቄውን ጭልጥ አድርጎ እንደገና ንግግሩን ይቀጥላል። ይኸውልህ ወዳጄ ከዛ ያው ግራ እግሯን ከአንዱ ቋሚ ጋር አሰርኩት። ከዛስ አለ ሰውየው። ከዛማ ድጋሚ ተቀምጬ ማለብ ጀመርኩኝ። በሌላ ዕቃ ሞልቼ እንደጨረስኩኝ ቀኝ እግሯን አንስታ ድጋሚ ደፋችው። ሰውየው ከት ብሎ ስቆ እንዴ ድጋሚ ይለዋል። ገበሬውም አሁንም አንዳንድ ነገሮች ማብራራት ይከብዳል ወይ እባክህ።
እሱ ተናዷል።
አዎ። ከዛ ምን አረክ አለ ሰውየው በጉጉት። ያው ከዛማ በጣም ተማርሬ ቀኝ እግሯን ከሌላ ቋሚ ጋር አስሬ ማለብ ጀመርኩኝ። የሚያሳዝነው እቺ የተረገመች ላም ይሄኛውንም በጥንቃቄ እንደጨረስኩኝ በጭራዋ ደፋችው።
በስመ አብ።
ያሳዝናል በእውነቱ አለ ሰውየው ጭንቅላቱን እየነቀነቀ።
እንዴ ሶስተኛ። እሺ።
አንዳንድ ነገሮች ማብራራት ይከብዳል አለ አሁን ገበሬው በድጋሚ። ከዛስ አለ ሰውየው፣ ገበሬው የሚለው መጨረሻ በጉጉት እየጠበቀ። ከዛማ ሌላ ገመድ ፈልጌ ስላጣሁ ቀበቶዬን ፈትቼ ጭራዋን አስሬ እንደጨረስኩኝ ሱሪዬ ወለቀ። በዚህ ቅጽበት ሚስቴ ከውጭ ወደ ውስጥ ገባች። እባክህ ተወኝ፣ አንዳንድ ነገሮች ማብራራት ይከብዳል።
አስበኸዋል?
እሱ እንግዲህ ጭራዋን ነው ያሰረው።
ሁለት እግሯ ታስሯል፣ ጭራዋ በቀበቶ ታስሯል፣ ሱሪ ወልቋል። ሚስቱ ምን ልታስብ ትችላለች?
ገምት ውስጥ።
እውነትም አንዳንድ ነገሮች ማስረዳት
ይከብዳል፣ ይከብዳል፣ ይከብዳል። ይህን ትንሽ ተዝናኑበት ብለን ነው ከቢጃማ ቲዩብ።